ስፖርቲንግ ሊዝበን እና አርሰናል የሚያገናኘው አምስተኛው ሳምንት የቻምፒዮንስ ሊጉ ጨዋታ የሚጠበቅ ነው የሚሆነው። ቪክተር ዮኬሬስ ከካይ ሃቨርትዝ በጣም የሚጠበቅ ጨዋታ ነው የሚሆነው። አርሰናሎች በአጥቂ መስመር ላይ ከሚፈልጉ ተጫዋቾች ውስጥ አንዱ የሆነውን የስፖርቲንግ ሊዝበኑን አጥቂ ስፖርቲንግ ሊዝበን ከተማ ድረስ በመሄድ የሚገጥሙ ይሆናል። ከሩበን አሞሪም ወደ ጃኦ ፔሬራ የሄደው ስፖርቲንግ ሊዝበን በጣም ምቾት ላይ ነው የሚገኘው። ሩበን አሞሪም ከለቀቁ በኋላ ያደረገውን ጨዋታ እንግዲህ ታካን 6-0 ማሸነፍ ችሏል። አርብ ዕለት አርሰናሎች ኖቲንግሃም ፎረስትን በሚገርም ብቃት 3-0 ማሸነፋቸው የሚታወስ ነው። ሁለቱ ቡድኖች በቻምፒዮንስ ሊጉ ስፖርቲንግ ሊዝበን በ10 ነጥብ፣ አርሰናል በ7 ነጥብ ይገኛል። ይህንን ጨዋታ አርሰናሎች ማሸነፍ ግድ ይላቸዋል። ምክንያቱም ካላችሁ top eight ውስጥ ለመጨረስ እና ተጨማሪ ሁለት ጨዋታዎችን ላለመጫወት፣ ስምንተኛ እስከ 24ኛ ሆኖ ላለመጨረስ ሲባል ይህንን ጨዋታ ማሸነፍ መድፈኞቹ ግድ ይላቸዋል። በቀጣይ ደግሞ ሞናኮን በሜዳቸው፣ ከሜዳቸው ውጭ ዳይናሞ ኪየቭን፣ በመጨረሻ ደግሞ ጅሮናን ከሜዳቸው ውጭ የሚገጥሙ ይሆናል። እነዚህ ጨዋታዎች በሙሉ ለአርሰናል በቻምፒዮንስ ሊጉ የሚያደርጉትን ቆይታ አስፈላጊ ያደርጉታል። ገብርኤል ማርቲኔሊ፣ ዲክላን ራይስ፣ ካይ ሃቨርትዝ በፕሪሚየር ሊጉ ጨዋታ ላይ አልተካተቱም ነበር። በዚህ ጨዋታ ላይ የሚመለሱ ይሆናል ተብሎ ይታሰባል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ውድ አድማጮቻችን፣ በእናንተ እይታ ጨዋታው ስንት ለስንት ይጠናቀቃል ብላችሁ ታስባላችሁ? የውጤት ግምታችሁን አስቀምጡልን። በውጤት ግምታችሁ ላይ ደግሞ ማን ያስቆጥራል ወይም ግምቱን ብቻ አስቀምጡልን። በአጠቃላይ እንደ ቡድን የአርሰናል ሂደት እንዴት ታዩታላችሁ? Like፣ share፣ comment፣ subscribe ማድረጉን አትርሱ። Like፣ share፣ comment፣ subscribe ስታደርጉን ብዙዎቹ ጋር እንድንደርስ ያግዘናል። ውድ አድማጮቻችን፣ አርሰናል በቻምፒዮንስ ሊጉ አራት ጨዋታዎችን አድርገዋል። ፒኤስጂን እና እንዲሁም ደግሞ ሻክታር ዶኔትስክን በሜዳው ገጥሞ አሸንፏል። አትላንታን ከሜዳው ውጭ ቤርጋሞ ድረስ በመሄድ አቻ ወጥቷል። በኢንተር ደግሞ ሳንሲሮ ጁሴፔ ሜአዛ ድረስ በመሄድ 1-0 ተሸንፏል በሀካን ቻልሃኖግሉ ጎል። ያን ተከትሎ እንግዲህ አርሰናሎች ይህንን ጨዋታ የማሸነፍ ግዴታ ውስጥ ወድቀዋል። ምክንያቱም በቀጣይ ካሉባቸው ጨዋታዎች አንጻር 14 ነጥብ እና 15 ነጥብ መያዝ፣ በተለይ ከ15 ነጥብ በላይ መያዝ የሚችሉ ከሆነ በቀጣይ የሚቀሯቸውን እንግዲህ አራት ጨዋታዎች ውስጥ እንግዲህ አሁን 7 ነጥብ አለ፣ 9 ነጥቦችን ማግኘት የሚችሉ ከሆነ ሙሉ በሙሉ ቡድኑ top eight ኦቹ ላይ የሚያጠናቀቅ እቅድ ይኖረዋል። ያ ጥሩ የሚባል ነው። አርሰናሎች እንግዲህ ባለፉት ጨዋታዎች ይህ ቡድን ጠንካራ እንደሆነ ያውቃሉ። የስፖርቲንግ ሊዝበን ማንቸስተር ሲቲን በሜዳው 4-1 አሸንፏል። ቪክቶር ዮኬሬስ ሃትሪክ መስራቱ የሚታወስ ነው። አርሰናሎች በጥሩ አጥቂ ይፈልጋሉ። ከአጥቂዎች ውስጥ አንዱና አስፈላጊ የሆነው ቪክቶር ዮኬሬስ ነው። ቪክቶር ዮኬሬስ ምርጥ ብቃቱን ለሀገሩ እንዲሁም ደግሞ በስፖርቲንግ ሊዝበን እንደቀጠለ ይገኛል። መልቀቅ የሚችልበት አንቀጽ አለ። 86 ሚሊዮን ፓውንድ። መድፈኞቹ ሚኬል አርቴታ እንዲሁም ደግሞ ሌላኛው የሆኑት እንግዲህ አርሰናል ባለቤቶች ይህንን ዋጋ ይከፍሉ ይሆን የሚጠበቅ ነው የሚሆነው። ነገር ግን አርሰናል በሳሊባና በጋብርኤልን የሚፈትን ይሆናል። ይህ ጥሩ ፈተና ይሆናል ተብሎ ይታሰባል። ምን ያክል ስኬታማ ይሆናል? በተለይ በማንቸስተር ሲቲ ጨዋታ የማንቸስተር ሲቲ ቁልፍ ተከላካዮች ስላልነበሩ እንግዲህ የሆነ ያክል የሚያጠራጥር ሊሆን ይችላል። የአርሰናል ግን ገብርኤልና ሳሊባን የሚፈትን ከሆነ ገብርኤልና ሳሊባ የሚያስፈርሙት ይሆናል ተብሎ ይታሰባል። ውድ አድማጮቻችን፣ በእናንተ እይታ ይህ ቡድን እንዴት ነው የምታዩት? በጣም ጥሩ በአውሮፓ ላይ ካሉ ምርጥ ብቃት ላይ ከሚገኙ ቡድኖች ውስጥ አንዱ ነው። አርሰናል ከዚህ ቡድን ጋር ለመጨረሻ ጊዜ የተገናኙት ከ2 ዓመት በፊት ያኔ ለዋንጫው በጣም ሲፎካከሩ አርሰናል እንዲሁም ዋንጫውን ያጣበት ምክንያት አንዱ ሳሊባ ተጎዳበት ነበር። ሳሊባ ለመጎዳቱ ምክንያት የሆነው ደግሞ በኤሚሬትስ የተደረገው ከስፖርቲንግ ሊዝበን ጋር የተደረገው ጨዋታ ነበር። በ2022 23 season ነበር። በጣም እንግዲህ በጨዋታው ላይ እንደምታስታውሱ ፍትጊያ የነበረበት 3-3 የተጠናቀቀ ነበር። ማለትም በደርሶ መልስ። ያንን ተከትሎ አርሰናሎች በፔናልቲ ወድቀዋል። ማርቲኔሊ መሳቱ የሚታወስ ነው ፔናልቲ። ከዛ ውጭ እንግዲህ የዛሬ 6 ዓመት ደግሞ ዳኒ ዌልቤክ ጎል አስቆጥሮ በምድብ አርሰናል ማሸነፉ የሚታወስ ነው። በአጠቃላይ ባለፉት አራት ጨዋታዎች አርሰናል ስፖርቲንግ ሊዝበንን በገጠመበት አርሰናል አንዴ ሲያሸንፍ ሶስት አቻ ወጥቷል። ስፖርቲንግ ሊዝበን እንግዲህ ጠንካራ ቡድን ነው ማለት ይቻላል። ምክንያቱም ባለፉት ዓመታቶች ውስጥ ተጫዋቾችን መልቀቅ አልቻለም። ያን ደግሞ ጠንካራ ቡድን እንዲሆን አድርጎታል። በሩበን አሞሪም ስር ተከታታይ ባለፉት 3 ዓመታቶች ሁለት የዋንጫ ማንሳት ችሏል። ያውም ፖርቶን እና እንዲሁም ደግሞ ቤኔፊካን በመብለጥ ነው። ፖርቶና ቤኔፊካ ማለት በጣም ትልልቅ ቡድኖች ናቸው በፖርቹጋል ሊግ። ስፖርቲንግ ሊዝበን ደግሞ ከነሱ ደከም ይላል። ከ19 ዓመት በኋላ በሩበን አሞሪም ስር ነው ዋንጫ ማሸነፍ የቻለው። እንግዲህ አርሰናሎች ይህንን ጨዋታ ይህንን ቡድን ማሸነፍ ይችላሉ ወይ የሚጠበቅ ነው የሚሆነው። የጆዜ ፔሬራ ቡድን እንግዲህ ኑኖ ሳንቶስ አይኖርም በጉልበት ጉዳት ምክንያት። ስለዚህ 17 ዓመቱ ጆቫኒ ኩንዳ የሚተካው ይሆናል። ይህ ተጫዋች በማንቸስተር ዩናይትድ፣ በአርሰናል የሚፈለግ ተጫዋች ነው። ሌላኛው ባለፉት ዓመታት እንደምታስታውሱት አሮን ራምስዴል ላይ ያስቆጠረው ፔድሮ ጎንካሌስ ነበር። ፔድሮ ጎንካሌስ ምርጥ ብቃቱን አሳይቶ ነበር በዛ ጨዋታ። ታስታውሱት በጣም የሚታወስ ጎል ነው። ከመሀል ሜዳው ጨረቃ ላይ ነው ጎሉን ማስቆጠር የቻለው የነበረው። ማርከስ ኤድዋርድስ በዚህ ጨዋታ አይኖርም። የቀድሞ የቶተናም ታዳጊ ተጫዋች የነበረው፣ በቶተናም አካዳሚ ያደገው። ስለዚህ የእሱ አለመኖር ጥሩ የሚባል ነው ለአርሰናሎች። በአጠቃላይ ግን እዝራኤል ግብ ጠባቂ ይኖራል። ሬንስ ኢናሲዮ እንግዲህ በፖርቹጋል ምርጥ ከሆኑ እንዲሁም በሩቢን አሞሪም ስር ጥሩ ከነበሩ ተከላካዮች አንዱ ነው። ታዳጊ ነው። ዲዮሜንዴም አለ። ዲዮሜንዴ በጣም የሚደነቅ ሌላኛው የመሀል ተከላካይ ነው። አርሰናሎች ከሚፈልጉ ተጫዋቾች ውስጥ አንዱ ነው። ዲዮሜንዴ ባለፉት ዓመታቶች ውስጥ ኳንዳ የግራ መስመሩን ይይዛል። ሞሬታ፣ ሆይላንድ እንዲሁም ደግሞ አራሆ የመሀል ክፍሉን ይይዛሉ። ትሪንካውን ማን በምን ታስታውሱታላችሁ? በባርሴሎና በጣም ጥሩ በነበረበት በውሰት አምጥቶት ነበር። ከዛ በባርሴሎና ሳይሳካለት ሲቀር በቤኔፊካ ነበር ምርጥ ብቃቱን ያሳየው። ወደ ባርሴሎና ሄደ። በባርሴሎና አልተሳካም። ከባርሴሎና ወልቭስ፣ ከወልቭስ ደግሞ መጨረሻውን ስፖርቲንግ ሊዝበን ላይ አድርጎ ምርጥ ብቃቱን እያሳየ ይገኛል። ቪክቶር ዮኬሬስ እና ኤድዋርድስ ደግሞ የማጥቃት ክፍሉን ይመሩታል ተብሎ ይታሰባል። አርሰናል እንግዲህ በጣም ጥሩ ብቃቱን ያሳየበት የኖቲንግሃም ፎረስቱ ጨዋታ አሰላለፍ የሚታወስ ነው። ጆርጂኒሆ በአማካኝ ክፍሉ ላይ ጥሩ ብቃቱን አይተናል። ገብርኤል ሄሱስም ጥሩ ነበሩ። አሁን ቶማስ ፓርቲ እና ካይ ሃቨርትዝ ወደ ጨዋታው ይመለሳሉ ተብሎ ይታሰባል። የዲክላን ራይስ ብቃቱ ታይቶ ወይም fitness ኡ level ታይቶ የመመለስ እድሉ ሰፊ ነው። ቶሚያሱ እንዲሁም ደግሞ ቴሪኒ እና ቤን ዋይት በጨዋታው አይኖርም። ዴቪድ ራያ በበረኝነት በኩል የሚመራ ይሆናል አርሰናልን። ቲምበር፣ ሳሊባ፣ ገብርኤል እና ካላፊዮሪ። ካላፊዮሪ በጣም በኖቲንግሃም ፎረስት ጨዋታ የተለየ ብቃቱን አሳይቷል ባይ ነኝ። በተለይ መስመሩን ጠብቆ ግልጽ የሆነ ጨዋታን በመጫወት ገብርኤልና ሳሊባ፣ ቲምበር በተለይ ደግሞ overlap የሚያደርግበት፣ underlap የሚያደርግበት ከሳካ ጋር ጥሩ ጥምረት ነበር። ስለዚህ ፓርቲ፣ ሞሬኖ፣ ኦዴጋርድ ይጀምራሉ ተብሎ ይታሰባል። ምክንያቱም በቀጣይ ያሉባቸው ጨዋታዎች ዲክላን ራይስ ሙሉ በሙሉ ማገገም የሚጠበቅበት ይሆናል። ሳካ፣ ሃቨርትዝ እና ማርቲኔሊ የማጥቃት ክፍሉን ይመሩታል። ስለዚህ በሄሱስ እንዲሁም ትሮሳርድ እረፍትን የሚያገኙ ይሆናል። አርሰናሎች በዚህ ጨዋታ ላይ ነጥቦችን ለመሰብሰብ የሚያስችላቸውን ብቃት ማሳየት ይጠበቅባቸዋል። በተለይ ደግሞ ችግር የሆነው አርሰናል ከሜዳ ውጭ ቻምፒዮንስ ሊግ ጨዋታ ካሸነፈ ቆይቷል። ይህ ደግሞ ጥሩ የሚባል አይደለም። አምና ነው እንግዲህ ሲቪያን ከሜዳ ውጭ ማሸነፍ የቻለው። ከዛ ውጭ ግን ከሜዳ ውጭ በሬንስ ተሸንፏል። ከዛ ውጭ በፒኤስቪ አቻ ወጥቷል። ፖርቶ እንዲሁም ደግሞ ለመጨረሻ ጊዜ ሲጫወተው እንግዲህ ፖርቶ በመቀጠል ደግሞ ባየር ሙኒክን አሊያንዝ አሬና ድረስ በመሄድ በቤርጋሞ አቻ ነው የወጣው። ከዛ ውጭ ደግሞ ሳንቲያጎ ጁሴፔ ሜርዛ ላይ ነው እንግዲህ ሳንሲሮ ጁሴፔ ሜርዛ ላይ ነው በሶስቱ ጨዋታዎች ሳንሲሮ ላይ እንዲሁም ደግሞ አሊያንዝ አሬና እና ፖርቶ ደግሞ ስታዲዮ ድራጎ ላይ ተሸንፏል። ይህንን ሁኔታ ለማሻሻል ስፖርቲንግ ሊዝበንን በሜዳቸው ማሸነፍ ይጠበቅበታል። ቴሪ ዳንኤል ኦነሪ ፒኤስጂን ባሸነፉበት ጨዋታ ላይ ቡካዮ ሳካ ምን ብሎ ጠይቆታል? ይህንን ብቃታችሁን ከሜዳ ውጭ በቻምፒዮንስ ሊጉ ማሳየት ትችላላችሁ ወይ በማለት ጠይቆት ነበር። ቡካዮ ሳካም ያለው ይህ ዓመት የኛ ዓመት ነው፣ እናደርገዋለን በማለት ተናግሮ ነበር። ያንን ብቃታቸውን ያደርጉታል ወይ? በተለይ በኢንተር ሚላኑ ጨዋታ የአርሰናል ደጋፊዎች በጣም የተናደዱበት ነበር። ለምን ብትሉ የማይክል አርቴታ ጨዋወት ወደ cross ኦች ያደላ ነበር። ወደ 40 cross ኦችን አድርጎ ነበር። ስለዚህ የተሻለ ማጫወትና ጨዋታና የተሻለ ብቃት ይጠበቃል። በተለይ ባለፉት ጨዋታዎች ላይ የሞሬኖ ብቃት፣ የኦዴጋርድ ወደ ጨዋታው መመለስ የተሻለ performance የሚጠይቅ ነው የሚሆነው። ማርቲኔሊ ጉልበቱን ሰብስቧል። ስለዚህ በዚህ ጨዋታ ላይ መድመቅ ይጠበቅበታል። በተለይ ጠንካራ ሆኖ ማጥቃት ክፍሉን ሊመራ ይጠበቅበታል። የሳሊባ፣ ገብርኤል ሌሎቹ ተጫዋቾች ናቸው። ሌላኛው የሚሆነው የኢታን ንዋሪ ምርጥ ብቃት አሁንም እንደቀጠለ ነው የሚገኘው። ይህንን ምርጥ ብቃቱን ግን በቀጣይ ጊዜያቶች ስኬታማ ለማድረግ ደግሞ የሚሰጡትን ደቂቃዎች መጫወት ይጠበቅበታል። ያንን አድርጎ የሚያሳይ ከሆነ ሚኬል አርቴታ ተመራጭ አድርጎ ወደ ቋሚውም የሚያመጣው ይኖራል። በ2-8 ቁጥር መጫወት በሚፈልግበት ሁኔታዎች ላይ፣ አንዳንዴ ቡድኑ በሚመራበት ሁኔታ፣ ጎል ማግባት በሚፈልጉበት ሁኔታ ሞሬኖን አስወጥቶ ኢታን ንዋሪን የማስገባት እቅድ ሊኖረው ይችላል። ሚኬል አርቴታ ያንን መጠቀም ይኖርበታል። ከዛ ውጭ የካላፊዮሪ፣ ሞሬኖና ማርቲኔሊ የግራ መስመሩን ይዘው ምን አይነት ማጥቃት ያሳያሉ ለቡድኑ ትልቁ ጥያቄ ነው የሚሆነው። እንደ ቡድን ግን አርሰናሎች ይህንን ጨዋታ የማሸነፍ ግዴታ አለባቸው። እንደኔ እይታ top eight ኡ መጨረስ ከሚፈልጉ ከሆነ። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።